ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬም ሊቨርፑልን በሚመለከቱ የተለያዩ ጉዳዮች ተመልሼ መጥቻለሁ። በዛሬው ዕለት ከምንመለከታቸው ጉዳዮች እንግዲህ ዛሬ March 1 ነው። በ March ወር ውስጥ ሊቨርፑል ምን አይነት ጨዋታዎችን ያደርጋል፣ ከማን ጋር ይገናኛል የሚለውን የምንመለከት ይሆናል። በተጨማሪም ደግሞ ለሀገራቸው የተጠሩ አንዳንድ ተጫዋቾች አሉ፣ እነሱንም የምንመለከት ይሆናል። በስተመጨረሻም ደግሞ ይህ ተጫዋች ወደ ሊቨርፑል ማምራት አለበት ብሏል። ማን ያለው፣ ማንንስ ነው ያለው የሚለውን ነገር የምንመለከት ይሆናል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንደዚሁም ደግሞ ደውሏን በመጫን ሁልጊዜ ሊቨርፑል የሚመለከቱ የተለያዩ ጉዳዮችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን በቀጥታ እንግዲህ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያም እንግዲህ በ March ወር ላይ ሊቨርፑሎች ከማን ጋር ይገናኛሉ፣ ስንት ጨዋታ ያደርጋሉ የሚለውን ነገር እንመለከታለን። ዛሬ ቅድም እንደነገርኳችሁ እንግዲህ March 1 ነው፣ የወሩ መጀመሪያ ቀን ነውና በዚህ March ወር ላይ ሊቨርፑል ስንት ጨዋታ ያደርጋል ብለን ስንመለከት እንግዲህ የተለያዩ ጨዋታዎችን ነው የሚያደርገው። በፕሪሚየር ሊጉ እንግዲህ አንድ ጨዋታ ብቻ ነው የሚያደርገው። ባለፈው ወር እንግዲህ February ወር ላይ በጣም ተደራራቢ ጨዋታዎች ነበሩ። በ15 ቀንም ራሱ አምስት ጨዋታዎችን ማድረግ ችሎ ነበርና የአሁኑ የጀመረው ወር ደግሞ March ወር ላይ ደግሞ አንድ የፕሪሚየር ሊግ ጨዋታ ብቻ ነው የሚያደርገው። ያንንም ጨዋታ እንግዲህ ከሳውዝሃምፕተን ጋር የሚያደርገው ጨዋታ ነው። የካቲት 29 ላይ የሚደረግ ጨዋታ ነው፣ March 8 ላይ ማለት ነው። ሌላኛው ጨዋታ የሚያደርገው ደግሞ በሻምፒዮንስ ሊግ ነው። የደርሶ መልስ የ16ቱ ጨዋታዎች አሉበት። ከፒኤስጂ ጋር የሚያደርገው ጨዋታ አለ። ቀጣይ ሮብና በሳምንቱ ማክሰኞ የሚያደርገው ጨዋታ አለ። March 5ና 11 የሚያደርገው ማለት ነው። ይህ ጨዋታ እንግዲህ የጥሎ ማለፍ ጨዋታ ነው። ወደ ስምንት ውስጥ ለመግባት ወይም ደግሞ ወደ ግማሽ ፍጻሜ ለማለፍ የሚደረግ ጨዋታ ነው። ፒኤስጂዎች እንግዲህ ጠንካራ team ናቸው። በተለይ ደግሞ በሀገራቸው በ domestic league ላይ እንግዲህ ጠንካራ የሚባል አቋም እያስመለከቱ ነው የሚገኙት። ምንም እንኳን በሻምፒዮንስ ሊጉ ያን ያህል ጥሩ የሚባል ሪከርድ ባይኖራቸውም ማለት ነው። ወደ 16 ውስጥ ለማለፍ ራሱ play off ጨዋታዎችን ማድረግ ነበረባቸውና ጥሩ የሚባል ግስጋሴ ላይ አይደለም ያሉት በሻምፒዮንስ ሊግ አንጻር ስንመለከተው። ነገር ግን ደግሞ በሊጋቸው ደግሞ በጣም ጥሩ የሚባል እንቅስቃሴ እያደረጉ ነው ያሉት። እንደዚሁም ደግሞ ጠንካራ ጠንካራ የሚባሉ ተጫዋቾች አሏቸው። አሁን form ላይ ያሉ ተጫዋቾች አሏቸው፣ እንደነ ዴምቤሌ አይነት ማለት ነው። በረኛውም ጥሩ የሚባል በረኛ ነው ያላቸውና ሊቨርፑልን ሊፈትን ከሚችሉ ጨዋታዎች መካከል እንግዲህ አንደኛው ይህ የፒኤስጂ ጨዋታ ነው። እንደሚታወቀው እንግዲህ ሊቨርፑል በአሁኑ ሰዓት ላይ ለሶስት ዋንጫዎች ነው እየተጫወተ ያለው፣ ለሊግ ካፕ፣ ለፕሪሚየር ሊግና ለሻምፒዮንስ ሊግ ነው። የሊግ ካፑ እንግዲህ ለፍጻሜ ደርሷል። ይህንንም ጨዋታ የሚያደርገው ደግሞ March 16 ላይ ነው፣ በካራባው ካፕ final ማለት ነው። ከኒውካስል ጋር የሚያደርገው ጨዋታ አለበት። ባለፈው እንግዲህ በፕሪሚየር ሊጉ ከኒውካስል ጋር ተገናኝቶ ነበር። ሊቨርፑል በሙሉ ጨዋታ ተቆጣጥሮ ነበር ጨዋታውን ማሸነፍ የቻለው። ነገር ግን ደግሞ ለዛ ጨዋታ፣ ለፍጻሜ ጨዋታ እንግዲህ አይዛክና ጉማሬሽ ይመለሳሉ ተብሎ ይጠበቃል። ያ ደግሞ more የኒውካስልን ቡድን ያጠናክረዋል ተብሎ ይጠበቃል። ነገር ግን እንደዛም ቢሆንም ደግሞ ሊቨርፑሎች የተሻለ advantage ያላቸው ነገር ምንድን ነው? ተደጋጋሚ ለፍጻሜ ጨዋታዎች መድረስ ችሏል። የአምናውንም የሊግ ካፕ ዋንጫ እንግዲህ ሊቨርፑል ነው መብላት የቻለው ቼልሲን በማሸነፍ። ያ ጨዋታ እንግዲህ የሚረሳ ጨዋታ አይደለም። ቼልሲዎችን ያሸነፉት እንግዲህ ወጣት በሚባል ቡድን ነው። እነ ጄደን ዳንስ፣ ማኮኔል ምናምን የገቡበት ቡድን ነበርና አስደናቂ የሚባል የፍጻሜ ጨዋታ ነው የነበረው እና አሁንም የሊግ ካፑን ፍጻሜ ጨዋታ እንግዲህ ሊቨርፑል ያሸንፋል ተብሎ ይገመታል። ነገር ግን ደግሞ ቀላል የሚባል ጨዋታም እንደማይሆን ደግሞ እርግጠኛ መሆን ይቻላል። ሌላኛው እንግዲህ ሊቨርፑሎች ጨዋታ የሚያደርጉት ዋናው የሊቨርፑል team ሳይሆን የ legend ኦቹ team ነው። እነዚህ ደግሞ የሊቨርፑል የቀድሞ ተጫዋቾች የሚያደርጉት ጨዋታ አለ። ይህ ጨዋታ እንግዲህ March 22 የሚደረግ ነው። ከቼልሲ legend ኦች ጋር የሚደረግ ጨዋታ ነው። ይሄ ጨዋታ እንግዲህ የገቢ ማሰባሰቢያ ጨዋታ ነው። ሁልጊዜ እንግዲህ በዚህ በ international break ጨዋታዎች ላይ እንግዲህ በአመት አንድ ወይ ሁለት ጨዋታዎችን እንደዚሁ ለገቢ ማሰባሰቢያ የሚደረጉ ጨዋታዎች አሉ። አምናም እንደዚሁ ተደርጎ ነበርና ዘንድሮ እንግዲህ ከቼልሲ ጋር የሚደረግ ጨዋታ ነው። በዚህም እንግዲህ የተገኘው ገቢ ለተለያዩ ችግር ላለባቸው ሰዎች እርዳታ የሚሆንበት ነው። ለተለያዩ ሆስፒታሎች ድጋፍ የሚሰጥበት ነውና በአሁኑ ከቼልሲ ጋር የሚደረገው ጨዋታ እንግዲህ በአንፊልድ March 22 ይደረጋል ተብሏል። እንግዲህ ከዛ በስተቀር ግን ያለው ነገር የ international break ነው። ከ March 17 እስከ 26 ድረስ እንግዲህ የ international break ነው። የሀገራት ጨዋታ አለ። በዚህ ሀገራት ጨዋታ ደግሞ የኔሽንስ ሊግ ጨዋታዎች አሉ። በተጨማሪም ደግሞ ለዓለም ዋንጫ ለማለፍ የሚደረጉም ጨዋታዎች አሉ። በዚህም እንግዲህ የተለያዩ ተጫዋቾች ከሊቨርፑል ይሄዳሉ ተብሎ ይጠበቃል። በተለይ ደግሞ ቋሚ 11 ሙሉ ለሙሉ ከሊቨርፑል ይሄዳል ተብሎ ነው የሚጠበቀው እና አሊሰን ካሁኑ ራሱ የተጠሩ ተጫዋቾች አሉ። በዚሁ በቀጥታ እንግዲህ ለሀገራቸው የተጠሩ ተጫዋቾችን እንመልከት። ለምሳሌ አሊሰን ተጠርቷል ለብራዚል ብሔራዊ ቡድን። እንግዲህ ከባለፈው አልተጠራም ነበር፣ በጉዳት ምክንያት አምልጦት ነበር። አሁን ግን ተጠርቷል። በተለይ ደግሞ ያለፉትን ጥቂት ጨዋታዎች እንግዲህ ድንቅ የሚባል ብቃቱን እያስመለከተን ያለው የበርንማውዝ ጨዋታ በተለይ ደግሞ በጣም ጥሩ የሚባል እንቅስቃሴ ማድረግ ችሏል። ያለፉትን ሁለት ጨዋታዎች እንግዲህ clean sheet ማስጠበቅ ችሏል ሊቨርፑል እንደ ቡድን። ነገር ግን ደግሞ አሊሰን ብዙ ስራ የበዛበት ጨዋታ አልነበረም። በኒውካስልም ጨዋታ፣ በማንቸስተር ሲቲም ጨዋታ ያን ያህል ስራ በዝቶበት አላመሸም። ነገር ግን ደግሞ ምን ያህል ምርጥ በረኛ እንደሆነም ደግሞ እናውቃለን።
ከዚህ በፊትም እንግዲህ የተመለከትነው ነገር ነው። በዘንድሮ የፕሪሚየር ሊግ season እንኳን እንደዚሁ ተጎድቶ ራሱ ስምንት clean sheet ኦችን ይዞ መውጣት ችሏል። አንደኛ ላይ ካለው እንግዲህ በሶስት clean sheet ብቻ ነው ዝቅ የሚለው። አንደኛ ላይ ያለው እንግዲህ የኖቲንግሃም ፎረስቱ በረኛ ነው። ምናልባት አሊሰን በጉዳት ወጥቶ ባይሆን ኖሮ እንግዲህ ያንንም የሚበልጥበት chance ሊኖር ይችላል። ለብራዚሎችም እንግዲህ ይህ ጥሩ ዜና ነው። ባለፈው በጉዳት ምክንያት አምልጦት ነበርና አሁን መመለሱ ለእነሱም ጥሩ ጥንካሬ የሚሰጥ ነው። ሌላኛው ደግሞ እስካሁን ድረስ የተጠሩ ተጫዋቾች የኔዘርላንድ ብሔራዊ ቡድን ተጫዋቾች ናቸው። እነ ቨርጅል ቫንዳይክ፣ ኮዲ ጋክፖና ግራቨንበርች እንግዲህ ለኔዘርላንድ ብሔራዊ ቡድን ተጠርተዋል። ከዛ በኋላ እንግዲህ ያለባቸው ጨዋታዎች እንግዲህ ይሳተፋሉ ተብሎ ይጠበቃል። ባለፉት ሁለት የ international break ጨዋታዎች ላይ እንግዲህ እንደተመለከትነው ቨርጅል ቫንዳይክ ሙሉ ሁለቱንም ጨዋታ አልተጫወተም። አንድ ጨዋታ ብቻ እየተጫወተ ነው ሲመለስ የነበረው። ይህ ደግሞ ለሊቨርፑል በጣም ትልቅ ጥቅም ሰጥቶታል። ምክንያቱም እንግዲህ ቨርጅል ቫንዳይክ ተደጋጋሚ ጨዋታዎችን የሚጫወት ተጫዋች ነው። አሁን ያለፉትን February ጨዋታዎች ራሱ ሙሉ 90 ደቂቃ ሲጫወት ነው የነበረው። ከኤፍኤ ካፕና ከሊግ ካፕ ጨዋታ ውጭ እንግዲህ እስካሁን ድረስ ያመለጠው ምንም አይነት ደቂቃ የለምና እንደዚህ አይነት ጨዋታዎች በተደራረቡ ቁጥር ደግሞ ለተጫዋቹ ጤንነት ጥሩ አይደለም በሚል ነበር ያለፉትን ሁለት የ international break ጨዋታዎች እንግዲህ አንዳንድ ጨዋታ ብቻ እንዲጫወት ያደረገውና በአሁኑም እንደዛ ቢያደርግ እንግዲህ ለሱም ትልቅ ጥቅም ነው፣ ለሊቨርፑልም ትልቅ ጥቅም ነው። በእርግጥ ከዚህ በኋላ ላለብን ጨዋታዎች እንግዲህ ካሉብን ቀሪ 10 ጨዋታዎች ስድስቱን ብቻ ማሸነፍ በቂያችን ነው ዋንጫውን ለመብላት። ለነገር ግን ለሻምፒዮንስ ሊግም እንደዚሁም ደግሞ ለቀጣይ አመታትም ለሱም እንግዲህ እረፍት ማግኘቱ ጥሩ ይሆናል ብዬ አስባለሁና እንደዚህ እረፍት ይሰጡታል ብዬ አስባለሁ። እንግዲህ እስካሁን ድረስ የተጠሩት እነዚህ ተጫዋቾች ናቸው ለ international break። ነገር ግን ደግሞ ከዚህ በኋላም እንግዲህ የሚጠሩ ተጫዋቾች ይኖራሉ። በእርግጠኝነት እነ ትሬንት አሌክሳንደር አርኖልድ፣ ኮናቴ፣ ሮበርትሰን፣ ሲሚካስ፣ ሳቦዝላይ፣ ማካሊስተር፣ ኤንዶ፣ ሞሐመድ ሳላህ። ሞሐመድ ሳላህ በእርግጥ ምናልባት ላይጠራ የሚችልበት chance ሊኖር ይችላል፣ ባለፈውም ስላልተጠራ ማለት ነው። እና አንዳንድ ጊዜ ሜዳዎቹ ጥሩ አይደለም በሚል ነበር ባለፈው ያልተጠራው፣ ከሞሪታኒያ ጋር ይመስለኛል ጨዋታ በነበራቸው ሰዓት። አሁንም እንደዛ ቢያልፈው እንግዲህ በጣም አሪፍ ነገር ይመስለኛል። እነ ዲያዝ መጠራታቸው አይቀርም፣ እነ ኑኔዝ መጠራታቸው አይቀርም። ምናልባት በአሁኑ ከ15 በላይ ተጫዋቾች ሊጠሩ የሚችሉበት ሁኔታ አለ። እንግዲህ ሲጠሩ እየተከታተልን ወደ እናንተ የምናደርስ ይሆናል ማለት ነው። እስካሁን ድረስ ግን የተጠሩት እነዚህ አራት ተጫዋቾች ናቸው። በመጨረሻም የምንመለከተው ደግሞ ይህ ተጫዋች ወደ ሊቨርፑል ማምራት አለበት ብሏል። ይህን ያለው ደግሞ የቀድሞ የካሜሮን ብሔራዊ ቡድን ተጫዋች የሆነው በርናንድ ቹቶንጋ የተባለው ሰው ነው። ይህንንም ያለው ደግሞ ለብራይተኑ ተጫዋች ለሆነው ካርሎስ ባላባ ለተባለው ተጫዋች ነው። ካርሎስ ባላባ እንግዲህ ዘንድሮ ለብራይተን በጣም ድንቅ የሚባልን እንቅስቃሴን እያደረገ ነው ያለው። በተለይ ደግሞ 2023 August ላይ ከሊል በ23 ሚሊዮን ፓውንድ ከፈረመ ጀምሮ እንግዲህ በጣም ጥሩ የሚባል እንቅስቃሴን ማድረግ ችሏል። ዘንድሮም እንግዲህ ለብራይተን 27 ጨዋታዎችን ማድረግ ችሏል እና በሊቨርፑልም በቼልሲም እንግዲህ እሱን እየተመለከቱት ነው እና ከዚህ በፊትም ከእሱ ጋርም ስማቸው ሲያያዝ ነበር እና በጣም ጥሩ ተጫዋች ነው። በተለይ ደግሞ የአሁኑ የብራይተን አሰልጣኝ የሆነው ፋቢያን ኸርዝ ከመጣ በኋላ እንግዲህ በጥሩ ሁኔታ እየተጠቀመበት የሚገኝ ተጫዋች ነው እና መሀል ሜዳ ላይ እንግዲህ በጣም ጥሩ የሚባል ተጫዋች ነው። በጣም ብዙ ተስፋ የተጣለበት ተጫዋች ነው። እድሜውም ደግሞ በጣም ገና ወጣት የሚባል ነው፣ 21 ዓመቱ ነው እና ሊቨርፑል ለሚከተለው የ transfer policy ራሱ ምጥን ያለ ተጫዋች ይመስለኛልና በርናንድ ቹቶንጋ ምንድን ያለው? ለእኔ ሊቨርፑል ለሱ ትክክለኛ ቡድኑ ነው ብሏል። ይህንንም የምለው ደግሞ እነሱ በዚህ ሰዓት ላይ እንግዲህ የዓለም ምርጥ ቡድን ስለሆኑ አይደለም፣ ወይም ደግሞ በፕሪሚየር ሊጉ አንደኛ ስለሆኑ፣ በአውሮፓ ሻምፒዮንስ ሊግ ምርጥ ስለሆኑ ብቻ አይደለም ብሏል። አርኔ ስሎት የሚጠቀሙት system ለሱ በጣም የሚስማማው ይመስለኛል። ሊቨርፑሎች እንግዲህ በጣም ያጠቃሉ፣ በጣም ፕረስ ያደርጋሉና ፈጣን transition ም አላቸው። ከመከላከል ወደ ማጥቃት በጣም ፈጣን የሆነ ለውጥ አላቸው እና እንደዚህ አይነት system ደግሞ ለሱ በጣም የሚስማማ ነው። በተጨማሪም ደግሞ ሊቨርፑሎች ወጣት ተጫዋችን የማብቃት ነገራቸው በጣም የተሻለ ነው። በጣም ብዙ ወጣት ተጫዋቾችን ይጠቀማሉ። በደንብ ነው የሚያምናቸው ወጣት ተጫዋቾችን ብሏል። ቼልሲዎችን ከተመለከትን ግን ለሱ ጥሩ የሚሆን ምርጫ አይመስለኝም። በተለይ ደግሞ ዘንድሮ ጥሩ የሚባል season አይደለም እያሳለፉ ያሉት፣ normal የሚባል season ነው ከነሱ አንጻር ስንመለከት። በተጨማሪም ደግሞ ከአርሰናልና ከሊቨርፑል አንጻር ደግሞ በጣም የወረዱ ናቸው አሁን ባሉበት ሁኔታና ለባላባ እንግዲህ ሊቨርፑል የተመቸው ይመስለኛል። በተለይ ደግሞ አሁን እንግዲህ በእንግሊዝ ሁለተኛ season ኑን እያሳለፈ ነው ያለውና ለትልልቅ ቡድኖች ዝግጁ የሆነ ይመስለኛል። ለዛም ደግሞ በጣም በጥንካሬ እየሰራም ይገኛል ብሏል ቹቶንጋ በተናገረው መሰረት። በተጨማሪ ምንድን ያለው ይህ ሰውዬ እንግዲህ እሱ ሊዘዋወር የሚችልበት ሂሳብ እንግዲህ በዚህ ሰዓት ላይ እስከ 50 ሚሊዮን ፓውንድ ሊያወጣ ይችላል እየተባለ ነው። ምንም እንኳን 50 ሚሊዮን ፓውንድ ቢያወጣ ራሱ፣ ከዛ በላይ ቢያወጣ ራሱ ያን ያህል እሱን affect ያደርጓል ወይም ደግሞ ተጽዕኖ ይፈጥርበታል ብዬ አላስብም የዚህ የዝውውር ገንዘቡ። ምክንያቱም እንግዲህ እሱ ምን መስራት እንዳለበት ያውቃል። በዛ ላይም ደግሞ ለዚህ እስኪደርስ ድረስ በቤተሰቦቹም በጣም በጥንቃቄ የተያዘ ተጫዋች ነው እና ያን ያህል የሚዘዋወርበት ገንዘብ እሱን ያውከዋል ብዬ አላስብም። ዋናው ጥያቄ ምንድን ነው፣ ወደ ትልቅ ክለብ ለመሄድ ዝግጁ ነው ወይ የሚለው ነው። እሱንም ደግሞ አይተናል። ዝግጁ መሆኑን እንግዲህ እየተመለከትን ነው የሚገኘው። ምን ያህል ጥሩ ተጫዋች እንደሆነም እንግዲህ በብራይተን እየተመለከትን ነው ያለ ነው እና በብራይተን አንድ season ቢቆይ ያን ያህል ችግር የለውም። ነገር ግን ደግሞ እንደዚህ አይነት ትልልቅ ክለቦች የሚመጡ ከሆነ ግን ለዛ ዝግጁ መሆን መቻል አለበት ብሏል። በተጨማሪም እንግዲህ ቅድም እንዳልኳችሁ አሁን ላይ ሁለተኛ season ኑን እየተጫወተ ነው የሚገኘው በእንግሊዝ ላይ። እናም ሀገሩን በደንብ የተላመደው ይመስለኛል። አጨዋወቱን በደንብ የተላመደ ይመስለኛል። ፕሪሚየር ሊጉን በደንብ የተላመደ ስለሚመስለኝ አሁን ላይ እንግዲህ ወደ ቀጣይ step ወደ መሄድ ማሰብ መቻል አለበት። እንደዛም ካሰበ ደግሞ ሊቨርፑል ለሱ የተሻለ ቡድን ይሆነዋል ብዬ አስባለሁ። ለእናንተ ይህ ተጫዋች ቢመጣ ምንድን ነው የምትሉት? በዚህ ተጫዋች ዙሪያ ያላችሁ አስተያየት ምንድን ነው? መጀመሪያ ተመልክታችሁታል ወይ? ይህን ተጫዋች በብራይተን የሚያደርገውን እንቅስቃሴ አይታችሁታል ወይ? ካያችሁትስ ለሊቨርፑል ትክክለኛው ተጫዋች ይሆናል ብላችሁ ታስባላችሁ ወይ? በተለይ ደግሞ እዛ መሀል ሜዳ ላይ እንግዲህ ተጫዋች ያስፈልገናል። በተለይ ደግሞ 6 ቁጥር ቦታ ላይ ግራቨንበርችን ሊተካ የሚችል፣ ከእሱ ጋር ሊጫወት የሚችል ተጫዋች ያስፈልጋል እና ይህ ባላባ የተባለው ተጫዋች፣ የብራይተን ተጫዋች እንግዲህ ለሊቨርፑል ትክክለኛ ተጫዋች ነው ወይ? እዛ ቦታ ላይስ ጥሩ ተተኪ መሆን ይችላል ብላችሁ ታስባላችሁ የሚለውን ነገር comment section ላይ በመጻፍ አሳውቁን። ለዛሬ ያስኩላችሁ ጉዳይ ይህን ይመስል ነበር። Subscribe፣ like፣ share ማድረግ እንዳትረሱ። ለዛሬ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ ቻው።